ቅዱሳን ሰማያዊውን ስፍራ በመውሰዳቸውና እርሱም ከከፍታው በመጣሉ፣ ዘንዶ ማለት ነው፣ በመጣሉ የፍርዱ ሰዓት እንደደረሰበትና የቀረው 42 ወራት ብቻ እንደሆነ ያውቃል። ስለዚህም በክፋቱ ሁሉ ዓለምን ይቦጫጭቃል። በመጀመሪያ ድል ነሺዋን ሴቲቱን ሰራዊት ለመፍጀት ይሞክራል። ግን በእግዚአብሔር ኃይል ተሰውረው የመከራው ዘመን እስኪያልፍ ድረስ በመንፈሳዊ ከፍታቸው ይኖራሉና ሊያያቸውና ሊነካቸው አይችልም። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት፣ ከእባቡም ፊት ርቃ አንድ ዘመን፣ ዘመናትም የዘመንም እኩሌታ 3 ዓመት ተኩል ወደምትመገብበት ወደ ስፍራ ወደ በረሃ እንድትወርድ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች፣ ማለት መለኮታዊ ኃይል ማለት ነው። የኃይል ልብስ፣ የከፍታ ኃይል፣ የቡኩና ሁለት እጥፍ ኃይል፣ የመንግስት ኃይል፣ የህይወት ኃይል ልብስ ማለት ነው፣ ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያክልን ውሃ ከአፉ በስተኋላው አፈሰሰ። ይህ ማለት ከሃዲውን የዓለም ሕዝብ አዘመተባት ወይም ስሟን ለማጥፋት እሷን ሊያክፋፋ እንደ ወንጀለኛ ለመቁጠር በዓለም ሕዝብ ፊት ብዙ ነገር ተናገረ፣ ግን አይችላትም። ተሰውራለች። የምትቀጣውም እሷ ነች። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶው ከአፉ ያፈሰሰውን ወንዝ ዋጠችው። ይህ ማለት ፍጥረት ራሱ፣ ተፈጥሮ ራሱ ከነዚህ ድል ነሺ ሕዝብ ጋር ነው የሚቆመውና የአውሬው ሰራዊትም በተፈጥሮ ኃይላት ቀውስ፣ በፍጻሜ መቅሰፍቶች፣ በቫይረሶች፣ በሱናሚዎች፣ በፍንዳታዎች፣ በኤለመንቶች ሁሉ፣ በንጥረ ቁሶች ሁሉ ነውጥ የዓለም የመጨረሻው የአውሬው ሕዝብ ይወድማል ማለት ነው። ምክንያቱም ፍጥረት ከነዚህ ከድል ነሺ ቅዱሳን ጋር ነው ፍጥረት ራሱ የሚሰለፈው። በዛን ጊዜ ለአመፀኛው ሕዝብ ውሃው መርዝ ይሆናል። እጽዋቱ፣ ዛፉ፣ ሳሩ፣ ቅጠሉ፣ ውሃው፣ ንፋሱ፣ ዝናቡ፣ እሳቱ፣ ማንኛውም ንጥረ ቁስ መቅሰፍት የሚያመጣ ብቻ ነው የሚሆንባቸውና 3 ዓመት ተኩል ለዓለም ሕዝብ የመጨረሻ የመጨረሻ የመከራ ወቅት ነው የሚሆነው። በዚህ ነው የሚቀጡት። ራእይ ምዕራፍ 12 ከ13 እስከ 16። ትንሣኤና ሕይወት የሆነውን የጽድቁን ፀሐይ ክርስቶስን በመንፈስ ቅዱስ ኃይል ለብሰውታልና፣ እነዚህ የተሰወሩት ድል ነሺ በመለኮታዊው ክብር ውስጥ ተሰውረዋልና ከአውሬው እይታ ውጭ ይሆናሉ። ሰይጣን ሊነካቸውም ሆነ ሊቀርባቸው የማይችልበት ሁኔታ ነው ይሄ ሁኔታ። ይህም በአክዓብና በኤልዛቤል ዘመን በ3 ዓመት ተኩል የድርቅ ዘመን ኤልያስን ከአክዓብና በኤልዛቤል ሊያርዱት፣ አክዓብና ኤልዛቤል ሊያርዱት ሲፈልጉ እዚያው በሀገራቸው ተሰውሮ ሳያገኙት እንደኖረ አይነት ነው። ግን ኤልያስ በምድር ላይ ነበር። በመንፈስ ቅዱስ ኃይል በመለኮታዊ ክብር ውስጥ ተሸፍኖ ስለነበረ ከሰዎችና ከሰይጣን እይታ ይሰወር ነበር። በአዲስ ኪዳን ጴጥሮስ በወህኒ ሳለ ሄሮድስ ሊገለው በፈለገ ጊዜ በመለኮታዊ ክብር ተሰውሮ ሰንሰለቱ ተፈቶለት ከእስር ቤት ወጥቷል። የወህኒ ቤቱ ጠባቂዎች በተጠንቀቅ እየተጠባበቁ ሳለ በሩ በገዛ ራሱ ተከፍቶለት ነበር ወጥቶ የሄደው። ይህ የክብር መገለጥ ልምምድ ነው። ልክ እንደዚህ ነው ለፍጻሜው ድል ነሺ ቅዱሳን የሚሆነው። የሕይወትን ኃይል የሚለማመዱ፣ ጌታ እስኪገለጥ ድረስ ሞትን ሳያዩ የሚኖሩትና በመገለጡም ክብር ተለውጠው የሚነጠቁት እነዚህ ናቸው። የሚለወጡትም ጌታ እስኪገለጥ ድረስ በሕይወት በመኖራቸው ነው። ጌታ እስኪገለጥም ድረስ የመከራውን ዘመን አልፎ ሞትን ሳያዩ አውሬውንም ድል ነስተው በክብር የሚነጠቁትም ተሰውረው የኖሩት ድል ነሺዎች ናቸው። ይህንን የፍጻሜውን ክስተት አርቀህ አትየው። ድል ነሺዎች አሁኑኑ በክብር እውቀት እየተነቃቁ ነውና ፍጻሜውን በደጅ ነው። መከራው እስኪያልፍና ጌታ በክብር እስኪገለጥ ድረስ እነዚህ ድል ነሺዎች ተሰውረዋል እንጂ የበጉ ሰርግ ሆነዋል ወይም ትንሣኤ ሙታን ሆነዋል ማለት አይደለም። በዚሁ ምድር ላይ ናቸው። ግን ኤልያስ በጠላቶቹ ፊት እንደተሰወረ ከአውሬው ከመከራ ሁሉ ይሰወራሉ እንጂ ሰይጣንና ሰራተኞቹ እነርሱን ሊያዩዋቸውም ሆነ ሊነኳቸው አይችሉም። እነርሱም ሰማያዊ ስፍራ በሆነው በመንፈሳዊ ማንነታቸው ከፍታ ክብር በጌታ ኢየሱስ ገናና ኃይል ውስጥ ተሰውረዋልና ሰይጣን በእነርሱ ላይ ምንም ስልጣን አይኖረውም። ምክንያቱም ከሰማያዊ ስፍራው ከስውርነቱ ተጥሏልና እነርሱም ሰማያዊውን ስፍራቸውን ወስደዋልና። ኤልያስ 3 ዓመት ተኩል ተሰውሮ የነበረው ሰማይ ውስጥ ሳይሆን ወይም በሰማይ ላይ ሳይሆን አየር ላይ ሆኖ ሳይሆን እዚሁ ምድር ላይ እዛው አገሩ ሆኖ ነበረ።
እንዲሁም ጴጥሮስ ከወህኒ እንዴት ከመልአኩ ጋር ተሰውሮ እንደወጣ አስብ። መሰወራችን እንዲሁ ነው። ይህም በክብር እውቀት ትጋት፣ በክብሩ መገለጥ እምነት የሚሆን የክብር መገለጥ ድንቅ ልምምድ ነው። ይህ ሁሉ ጌታ በክብር ከመገለጡ በፊት ነው። በአዲስ አበባ ያሉት በአዲስ አበባ ይሰወራሉ። በህንድ ያሉት በህንድ፣ በካናዳ ያሉት በካናዳ፣ በጋና ያሉት በጋና፣ በናይጄሪያ ያሉት በናይጄሪያ ይሰወራሉ ማለት ነው። እዚሁ ነው። በዚያን ወቅት ያልተሰወሩት የዓለም ክርስቲያኖች ሁሉ ለአውሬውና ለመከራው የተጋለጡ ይሆናሉ። የአብያተ ክርስቲያናት ታላቁ ፈተናቸው ወቅት ነውና። የተሰወሩት ከሰይጣን ክስና ጫና በላይ መጥቀዋልና በታላቁ መከራ ሰዓት ባለስልጣኖቹ እነርሱ ናቸው። ምድርን የሚገዙት እነሱ ናቸው። እንደ እግዚአብሔር መልአክ እንደ አማልክት ይሆናሉ። ከኤልያስና ከሙሴ የበለጠ ምድርን የመቅጣት ስልጣን አላቸው፣ ፍጻሜውን አስፈጻሚዎች ናቸውና። እንደ እግዚአብሔር መልአክ እንደ አምላክ ይሆናሉ። ዘካርያስ ምዕራፍ 12 ቁጥር 8። እንዲሁም እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። ዘጸአት 7:1። እንግዲህ እነዚህ ታላላቅ ትንቢቶች የሚፈጸሙበት ወቅት ነው የሚሆነው። በምሰራበት ቀን በደለኞች፣ ዓለም አቀፍ በደለኞች ከእግራችሁ ጫማ በታች በስልጣናችን ስር ይሆናሉና እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። መርገጥ ማለት መቅጣት ማለት ነው። ሚልኪያስ 4 ከ1 እስከ 6። በኤልያስና በሙሴ የተገለጠው የቅዱሳን ከፍታና ገዢነት ቅምሻ ሲሆን የፍጻሜው ግን ሙላት ነው። ንጉሡም የ50 አለቃውን ከ50 ሰዎች ጋር ሰደደ፣ ኤልያስን ለማውረድ፣ ለመያዝ፣ ለማሰር ማለት ነው። ወደ እርሱም ወጣ፣ እነሆም በተራራ ራስ ላይ ተቀምጦ ነበር። እርሱም 50 አለቃው ማለት ነው፣ ንጉሡ የላከው፣ የእግዚአብሔር ሰው ሆይ ንጉሥ ውረድ ይልሃል አለው። ኤልያስም መልሶ የ50 አለቃው እኔስ የእግዚአብሔር ሰው እንደሆንኩ እሳት ከሰማይ ትውረድ አንተንም 50 ሰዎችን ትብላ አለው። እሳትም ከሰማይ ወርዳ እርሱንና 50ውን ሰዎች በላች። ደግሞም ሌላ የ50 አለቃ ከ50 ሰዎች ጋር ተላከ። እርሱም የእግዚአብሔር ሰው ሆይ ንጉሥ ፈጥነህ ውረድ ይላል ብሎ ተናገረ። ኤልያስም እኔስ የእግዚአብሔር ሰው እንደሆንኩ እሳት ከሰማይ ትውረድ አንተንም 50ውንም ሰዎችን ትብላ አለው። የእግዚአብሔርም እሳት ከሰማይ ወርዳ እርሱንና 50ውን ሰዎች በላች። ይህ ምን ማለት ነው? ይሄ ታሪክ ነው በሙላት በፍጻሜ የሚደገመው። የዓለም አመፀኞች ነገስታትና አለቆቻቸው ከአፋችን በሚወጣው እሳት ይቀጣሉ። ወደ ዘላለም ጨለማ፣ ወደ ሲኦል፣ ወደ እሳት ፍርድ ይወርዳሉ። እንግዲህ በደለኞች ከእግራችን በታች የሚቀጡበት ቀን ቅርብ ነው። ቅዱሳን አይናችንን ወደዚህ ከፍታ ነው ያነሳ ነው። ከዚህ በላይ ነው በፍጻሜው ፍጻሜው የሚሆነው ይህንን ታላቅ መንፈሳዊ ልምምድ ቅዱሳን ከተለማመዱ በኋላ ነው። ይህንን መንፈሳዊ ስልጣን አሁኑኑ ቅዱሳን በክብር እውቀት ይለማመዳሉ። ልክ ኤልያስ የተለማመደውን አይነት ስልጣን ማለት ነው። አመፀኞችን መቅጣት፣ ነፍሰ ገዳዮችን መቅጣት፣ ማሰር፣ በክብር እውቀት ላይ የሚንቀሳቀሱትን በተለይ ነፍሰ ገዳዮችን ማለት በዓለም ፖለቲካ ውስጥ ደም አፍሳሽ ፖለቲካ ውስጥ ገብተን እኛ ዳኞች እንሆናለን ማለት አይደለም። አይቻልም። እሱ ከዛ ውጭ ነን እኛ። ያ የሰይጣን መንግስት ነው። የክርስቶስ መንግስት ግን የጽድቅ መንግስት ነው። እንግዲህ ክብራማው መነቃቃት ስለዚህ ሁሉ ስልጣናችን ጉዳይ ነው። የህፃንነት ወራት አልፏል። የጦረኞች መገለጥ ሰዓት ሆኗል። ምክንያቱም የመጨረሻው ጦርነት ውስጥ እየገባን ነው። ዓለም እየተናወጠች ያለበት ሰዓት ነውና ቅዱሳን ኃይል ከመልበስ በስተቀር በዚህ ዓለም ውስጥ የቀረን ጉዳይ የለም። ድል ነሺዎቹ ግን ወጥተናል። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሀሳብ፣ የሰው ሀሳብ፣ የዚህ ዓለም እውቀት ሀሳብ፣ የዚህ ዓለም ቴክኖሎጂ ሀሳብ፣ የዚህ ዓለም የነፍሰ ገዳይ ደም አፍሳሽ ፖለቲካ፣ መበጥበጥ፣ ማረድ፣ መግደል ሀሳብ ማለት ነው። የእግዚአብሔርን ቃል የሚቃወመውን ሀሳብ ማለት ነው። በእግዚአብሔርም እውቀት ላይ የሚነሳውን፣ በወንጌል ላይ የሚነሳውን፣ በክብር እውቀት ላይ የሚነሳውን ማለት ነው። ከፍ ያለውን ነገር ሁሉ፣ ከፍ ያለው ነገር ሲል የሰይጣንን ከፍታ ኩራት ማለት ነው፣ እናፈርሳለን። እኛ ነን የምናፈርሰው። እግዚአብሔርም በእኛ ሊሰራ ተናግሯል፣ ይፈጸማል። ይህን ማስቀረት ማንም አይችልም። ለክርስቶስ ለመታዘዝ ሲል በጽድቅ ወይ በፍርድ በጽድቅ ወይ በፍርድ ሰዎች ለክርስቶስ ይሰግዳሉ። በጽድቅ ሲያምኑ፣ በፍርድ ግን ሲቃጠሉ የግድ ለክርስቶስ መስገዳቸው አይቀርም። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ፣ ይሄ ስለኛ ነው። መታዘዛችን ሲፈጸም ድል ስነሳ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ስለዚህ አለመበቀልን ማነው አለመታዘዝን፣ አመፅን የምንበቀል መታዘዛችን የተፈጸመች ፍጹማን ብቻ ነን። ይሄ ለቅዱሳን የተለየ ነውና ወደዚህ አይናችንን አቅንተናል። የመጨረሻው መነቃቃት ይሄ ነው። ሁለተኛ ነገሥት ምዕራፍ 1 ከ9 እስከ 14፣ ሁለተኛ ቆሮንቶስ 10 ከ4 እስከ 6። ተፈጥሮ ከድል ነሺ ቅዱሳን ጎን በመሰለፍ፣ ተፈጥሮ ስል ፀሐዩ፣ ጨረቃው፣ ዝናቡ፣ አየሩ፣ ውሃው፣ ወንዙ፣ እጽዋቱ፣ ማዕድኑ ሁሉ ማለት ነው። Element ኦች በሙሉ ማለት ነው። ከድል ነሺ ቅዱሳን ጎን በመሰለፍ በእነርሱ ላይ የተሰለፉት ክፉ ሰዎች ሁሉ ያወድማቸዋል። አየሩና ውሃው መርዝ ይሆንባቸዋልና ሰዎች ተመርዘው ይሞታሉ። አሁን የዘመናችንን ኮሮና ቫይረስ እንመልከት። ሰዎች አፍንጫቸውን አፋቸውን ተሸብበው ነው በመንቀሳቀስ ላይ ያሉት። ምክንያቱም አየሩ መርዝ እየሆነባቸው ነው። ሰዎች ግን ስም ሊሰጡ ይችላሉ። የተለያየ ስም ይሰጣሉ። ንስሐ ከሚገቡ ይልቅ ስም እየሰጡ ነገሩን ይሸፋፍኑታል። አሁን አየሩ መርዛማ እየሆነ ነው ማለት ነው። ትንኞችና ነፍሳት፣ ተናዳፊዎች፣ የዱር አራዊትም አደገኞች ይሆኑባቸዋል። ትንኞችና ነፍሳት ማለት አሁን በምድራችን ላይ አንበጣ ተሰውሮ የነበረው አንበጣ፣ ጠፍቶ የነበረው አንበጣ አሁን በኢትዮጵያም እና በአፍሪካም እያየን በኃይል ተነስተዋል። እነዚህ ማጥፋት አልተቻለም። እነዚህ ይጎዳሉ፣ እነዚህ ያወድማሉ ማለት ነው። እንግዲህ ጅማሬውን እያየን ነው። የማይታወቁ እንግዳ ቫይረሶች ወረራ መቅሰፍት የዓለምን ክፉ ሕዝብ ይፈጁታል። አሁን ይሄንን መጽሐፍ እያነበብኩ እያለ፣ ይሄ መጽሐፍ የተጻፈው ከዛሬ 4 ዓመት በፊት ነው። ዛሬ መጽሐፉ ከተጻፈ ከ4 ዓመት በኋላ ኮሮና ቫይረስ የተባለው እንግዳ ቫይረስ፣ ይሄ መጽሐፍ ሲጻፍ እንግዳ ቫይረስ ነው። ስሙ አልተጠቀሰም፣ ስሙ አልታወቀም። ኮቪድ 2019 ወይም የዚህ ዓመት ቫይረስ፣ ኮሮና ቫይረስ አሁን የዓለምን ሰዎች በከፍተኛ ሁኔታ እየመታና እየገደለ ነው ያለው። እንግዲህ እንግዳ ቫይረሶች መገለጥ ጊዜ ነው። እነዚህ ቫይረሶች ገና ወደፊት ይቀጥላሉ። የተለያዩ እንግዳ ቫይረሶችም ወደፊት ይፈለፈላሉ፣ ይፈጠራሉ፣ ይገለጣሉ። የዓለም ሕዝብ አቅም ያጣል፣ ይደክማል፣ ይጠፋል። ፀሐይም የምታነድና የምታቃጥል ትሆንባቸዋለች። ንፋሱም አውዳሚ ይሆናል። ባህርም ዓለም አቀፍ ሱናሚዎችን በመፍጠር ከተሞችን ያወድማል ማለት ነው። እንግዲህ ስለ ፀሐይ እና ስለ ጨረቃ ስናወራ በአየር ውስጥ በህዋ ውስጥ ያሉትን የተለያዩ ፍጥረታት፣ የተለያዩ ተንቀሳቃሽ ኃይላት አካላት ነው የምንናገረው። እነዚህ ሁሉ በምድር ላይ አደጋ ሊያስከትሉ ይችላሉ፣ ደግሞም ያስከትላሉ። ዝናብም መብረቃማና በረዷማ አደገኛም ይሆናል። ለምሳሌ በረዶ እንዲህ ቀላል በረዶ አይሆንም። ቆርቆሮ የሚበሳ፣ መኪና የሚበሳ፣ የሚሰባብር፣ የሚያወድም በረዶ መዝነብ ይጀምራል ማለት ነው። እንደ ድንጋይ ማለት ነው። ወንዞችም አውዳሚ ጎርፍ በመሆን ሰዎችን ይበላሉ። ምድርም እሳተ ገሞራዎችን በማፍለቅ በእሳታማ ፍንዳታዎች የአውሬውን ተከታዮች በ42 ወራት ያወድሙታል። ንጥረ ነገሮች ወይም elements ከቁጥጥር ውጭ ይሆናሉ። ምድር ለክርስቶስ ጠላቶች ሁሉ ጠላት ትሆንባቸዋለች፣ ትውጣቸዋለችም። እንግዲህ በዚህን ጊዜ ቴክኖሎጂና ሳይንስ አቅመቢስ ይሆናል። መላም እውቀትም ምክርም ደህንነትም ለሰዎች ማምጣት አይችልም። ይህም መለኮታዊ ፍርድ በአውሬው መንግስትና በሚከተሉት የዓለም ሕዝብ ላይ የሚደርስ ነው። አሁኑኑ የበለጸጉት ሀገሮች ዓለምን ደጋግሞ ለማጥፋት የሚያበቃ የጦር መሳሪያዎችን፣ መርዛማ ፈንጂዎችንና የተለያዩ ኬሚካል መሳሪያዎችን፣ ጅምላ ጨራሽ መሳሪያዎችን፣ chemical weapons፣ አቶሚክ ቦምቦችን ከምረዋል፣ ሰርተው ከምረዋል። የዘሩትን መርዝ ማጨድ ይኖርባቸዋል። ዛሬ ማንኛውም የጦር መሳሪያ ከሰላም ወዳድ ሰዎች ቁጥጥር ውጪ በመሆን የዓለምን ሰዎች እያሸበረ ነው። ሰላም ወዳዶቹ የኢየሱስ ክርስቶስ ጥቂት ቅዱሳን ብቻ ናቸው እንጂ ክርስቲያኖችም አብያተ ክርስቲያናትም በታላቂቱ ጋለሞታ የረከሱትም ሰላም ወዳዶች አይደሉም። እንደውም የሰላም ጠላቶች ናቸው። ግን በሰላም ስም ግን የርግብ ስዕል እየሳሉ በሰላም ስም ግን ዓለምን እየበጠበጡ ነው ያለው። አሸባሪዎችና ተሸባሪዎች በሚያደርጉት ትንቅንቅ ዓለም አሁኑኑ ግራ ገብቷታል። በመጨረሻው በአውሬው እዝ ውስጥ የሚሆኑት ጅምላ ጨራሽ መሳሪያዎች የዓለም ኑክሌር ጦር መሳሪያዎችና ሳተላይት ጣቢያዎች ሁሉ ከቁጥጥር ውጭ ላይሆኑ ላለመሆናቸው ዓለም ምን ዋስትና አላት? አሁን በዘንዶነቱ የሰለጠኑ ሀገሮችን ዓለም ተቆጣጥሮ በሰራው አቶሚክ ቦምብና ጅምላ ጨራሽ መሳሪያዎች በአውሬነቱ ጊዜ ዓለምን ያጋያታል። አሁን የተከማቹ የጦር መሳሪያዎች አውሬው የሚጠቀምባቸው ናቸው። የዓለም ስልጣኔም በተለያዩ መቅሰፍቶች የሚወድመው አንዱም በሰው ሰራሽ የጦር መሳሪያዎች ነው። ኑክሌር ጦር መሳሪያዎች በሕግ አልባው ንጉሥ ቁጥጥር ስር ስለሚሆን በጭካኔ ይሰራበታል። ኑክሌር መሳሪያዎችን ያፈነዳቸዋል። በመጨረሻው ሚስቱን ባቢሎንን ይቦጫጭቃታል። በተከማቸው ኑክሌር መሳሪያ ዓለምን ይፈጃል ማለት ነው። የሰለጠኑ ሀገሮች ራሳቸው ስልጣኔያቸው ይወድማል ማለት ነው። እንዲህ ይላል ራእይ፣ ያያቸውም 10ሩ ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷን ያደርጓታል፣ ስጋዋን ይበላሉ፣ በእሳትም ያቃጥሏቸዋል። ስለዚህ ሰይጣን ራሱ የዓለምን ሀብታሞች የሚያቃጥልበት ሰዓት ይመጣል። መጀመሪያ ክርስቲያኖችን ከጨፈጨፈ በኋላ ተመልሶ ግን የገዛ ሕዝቡን፣ የገዛ ሰራተኞቹን፣ የገዛ ተከታዮችን ነው የሚጨፈጭፋቸው። ስለዚህ ሰማይና በውስጡ የምታድሩ ሆይ፣ ከመንፈስ የተወለዳችሁ መንፈሳውያን መሆናችሁን ያወቃችሁና እንዲሁም የተመላለሳችሁ ሰማያውያን ማለት ነው። በሰማያዊ ስፍራ መሆናችሁን በክብር እውቀት ያረጋገጣችሁና የኖራችሁበት ዓለምንና ስጋዊነትን ሁሉ የካዳችሁ ማለት ነው። ከባቢሎን የወጣችሁ በመምጣቱ የኖራችሁ በከፍታው ያላችሁ ድል ነሺዎች ሆይ ደስ ይበላችሁ። ለምድርና ለባህር ማለትም በስጋ ለሚያስቡና ማንነታቸውን በስጋ ለሚያውቁ፣ ማንነትን በስጋ ማወቅ ማለት ማንነትን በዘር፣ በወገን፣ በቋንቋ፣ በባህል ከፋፍሎ ለይቶ አግልሎ ማየት ማለት ነው። ዛሬ እነዚህ በስጋ፣ በባህል፣ በቋንቋ የተከፋፈሉት ሰብአውያን አይደሉም። ከሰብአዊነት ወርቀዋል፣ ወርደዋል፣ ዘቅጠዋል። ምክንያቱም ሰብአዊነት አይከፋፈልም። ከባቢሎን ጋር ተደባልቆ ለሚኖሩ ጌታን መጠበቅ ላቃታቸው ዘይት አልባና ፍሬ አልባ ለሆኑ ክርስቲያኖች ሁሉ እንዲሁም ጌታ ኢየሱስን ላልተቀበሉ ዓለማውያን ሁሉ ወዮላቸው። ይህንን ነው እንግዲህ የሚናገረው እግዚአብሔር ቃል። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና፣ ማለት አውሬ ሆኗልና፣ ሐሳዊ መሲህ ሆኗልና ማለት ነው። ዘንዶው ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት ሲል ድል ነሺዎችን ቅዱሳን ዓለም አቀፍ ጦርነት በግልጥ አወጀባቸው፣ ግን አያገኛቸውም። ድል ነስተውታል፣ አምልጠውታል። ከእባቡም ፊት ርቃ ርቃ አንድ ዘመን፣ ዘመናትም የዘመንም እኩሌታ 3 ዓመት ተኩል ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ለድል ነሺዋ ሰራዊት ሁለት የታላቁ ንስር ክንፎች ተሰጣት ማለት ነው። መለኮታዊ የሕይወት ኃይል ክንፍ ሸፈናቸው። እነዚህን ከሰይጣን እይታ ተሰወሩ ማለት ነው እንጂ ወደ ዓለም ወደ የትኛውም በረሃ፣ ወደ ሲና በረሃ፣ ወደ ጎቢ በረሃ፣ ወደ የትኛውም በረሃ መሄድ አይደለም። ምክንያቱም የዓለም በረሃዎችም ወንዞችም ባህሮችም ኮንቲኔንቶችም የአውሬው ይሆናሉና። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላ አፈሰሰ ይላል። ይሄ ማለት ምልክቱንና ቁጥሩን የተቀበሉትን ከሃዲ የዓለም ሕዝብ በእነዚህ ድል ነሺዎች ላይ አስነሳባቸው ማለት ነው። ግብፃውያንን ፈርዖን ከእስራኤል ኋላ እንዳስነሳባቸው ያስነሳባቸዋል። ምድሪቱም ሴቲቱን ረዳቻት፣ ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው ማለት ነው። ይህ የዓለም ህብረተሰብ በቅዱሳን ላይ በጠላትነት ሲነሳ ይዋጣል። ምድር ትውጠዋለች፣ በመቅሰፍትና በሞት ያልቃሉ ማለት ነው። በእነዚህም ድል ነሺ ቅዱሳን ላይ በጠላትነት የተነሱትን የአውሬውን አድናቂ የዓለምን ሕዝብ የንጥረ ቁሶች ነውጥ፣ የአየርና የውሃ ነውጥ፣ የምድርና የእሳት ነውጥ፣ የነፍሳትና የአራዊት ነውጥ፣ የባህር ነውጦችና የምድር ፍንዳታዎች፣ የፍጥረቱ ሁሉ ጠላትነት ይዋጋቸዋል። መለኮታዊ ኃይል በታላቅ መቅሰፍቶች ያወድማቸዋል። በሙሴ ቀን የሆነው ታሪክ በሙላቱ ኃይል ይደገማል ማለት ነው። ምክንያቱም በሙሴ ዘመን ግብፅንና ፈርዖንን ያወደመው በአንበጣው፣ በዝንቦች፣ በእንቁራሪቶች፣ በውሃው፣ በአየሩ፣ በዝናቡ፣ በመብረቁ፣ በበረዶ፣ በእነዚህ በፍጥረታት ነው የተዋጋውና መጨረሻም ይሄኑ ነው የሚሆነው። ድል ነሺዎቹ በበረሃ ስፍራ ናቸው እንጂ በበጉ ሰርግ አይደሉም። በረሃ ሰማያዊ ስፍራ ነው፣ ስራ የሌለበት ቦታ ነው፣ የእረፍት ቦታ ነው ማለት ነው። ግን አገልግሎታቸውን ይቀጥላሉ። አገልግሎታቸው መቅሰፍት የማውረድ አገልግሎት ነው።
ፍጻሜው አልሆነምና የበጉ ሰርግ አይደለም። ሰማያዊው ስፍራ ራእዩ በረሃ ይለዋል። በረሃው የመንግስት ጦረኞች ስፍራ ነው። ፍጻሜውን የሚያስፈጽሙ ኃያላን ቅዱሳን ስፍራ ነው። የመና ስፍራ ነው። የፍጹም አምልኮ ስፍራ ነው። የተገለጠው የእግዚአብሔር ቃል ስፍራ ነው። የድል ነሺዎችም ስፍራ ነው። ምንም አይነት ምድራዊ ጥረት በሌለበት የኑሮ ሁኔታ ውስጥ እንዲኖሩ፣ እስራኤል በምድረ በዳ በነበረበት ጊዜ እንደነበረው አይነት የኑሮ ልምምድ ውስጥ እንዲሆኑ፣ አያርሱም፣ አያጭዱም፣ ምንም ልፋት የለም፣ ንግድ የለም፣ ኢኮኖሚ የለም፣ ምንም አይነት ፖለቲካ አክቲቪዝም የለም። ግን እረፍት አለ፣ ግን ኃይል አለ። ኤልያስ ከሰማይ በመላእክት በተላከለት ምግብ 40 ቀንና 40 ሌሊት ያለ ምንም እንጀራና ውሃ፣ ያለ ድካምና ያለ ረሃብ፣ ያለ ጥማትና ያለ ምግብ ፍላጎት፣ ያለ አደጋና ያለ ስጋት እንደኖረ አይነት ልምምድ ያለበት ኑሮ ነው እንጂ ምድራዊ በረሃ ሲና ወይም ሰሐራ በረሃ ማለት አይደለም። ፍጹምነት ያለው ሁኔታ ነው። ምድርን ለመግዛት የሚያስችል መለኮታዊ ኃይል ልምምድ ሁኔታ ነው። ምንም ምግብና ልፋት አያስፈልግም። ቅዱሳኑ ከእግዚአብሔር አፍ በሚወጣው ቃል ብቻ የሚኖሩበት የመንፈሳዊነት ልምምድ ነው። ሰው በሕይወት ዛፍ ብቻ መኖርን የሚያውቅበት የድል ነሺዎች እድል ፋንታ ሁኔታ ነው። ራሳቸውን ለካዱ፣ ከዓለም እና ከውሸተኛ ሃይማኖት ህብረተሰብ ድል ነስተው ለወጡና ለተለዩ ቅዱሳን ብቻ የሚሆን ከፍታ ነው። አሁን ሆዱን ያሰፋው ስግብግብ የዓለም ህብረተሰብ በዚያን ጊዜ ለሆዱ ሲል የአውሬውን ቁጥር በግንባሩና በእጁ ይነቀሳል ወይም ይቀበላል። ሆዳቸውን አምላካቸው ላደረጉ፣ በትዳር ጉዳይ ለተጠመዱ፣ በመጠን መኖርን ቅዱስ ኑሮን ያልመረጡ፣ በክብር እውቀት ለመታጠቅና ለጸሎት ትጋት ያልወደዱ ክርስቲያኖች ዛሬ የዓለም አብያተ ክርስቲያናት፣ የኢትዮጵያ አብያተ ክርስቲያናት ጀማው ሁሉ ክፉ ዋጋ የሚከፍሉበት ሰዓት ነው። ጌታ ኢየሱስንም የካዱ ደግሞ መጥፊያቸው ሰዓት ነው። 12ኛው ምዕራፍ እስከ ቁጥር 16 ተመለከትን። አንድ ቁጥር ይቀረናል። ቁጥር 17 ነው። እንመልከተው እሱን። ይህም ኃይል ሳይለብሱ ከፍታውን ሳይዙ የቀሩ ክርስቲያኖች ጉዳይ ነው። እነዚህ እልፍ አላፋት የዓለም ክርስቲያኖች ናቸው። ዘንዶውም በሴቲቱ ላይ ተቆጥቶ፣ ሴቲቱ ሲል ሴቲቱ ሰራዊት ድል ስለነሱትና ከፍታ ስለወሰዱት ሰራዊት ማለቱ ነው። በእነርሱ ላይ ተቆጥቶ ግን ስላጣቸው፣ ስላመለጡት፣ ስለተሰወሩበት ማለት ነው። የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን፣ አስተውል። የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን፣ አሁን አውሬው ሲመጣ እምነታቸውን በኢየሱስ ላይ ያጠነክራሉ፣ ያድሳሉ። ምክንያቱም እግዚአብሔር እዚሁ አለ፣ መንፈስ ቅዱስ እዚሁ አለ። ኢየሱስን የተቀበሉትን እንዲጣበቁበት አሁን ያነቃ ይመክራቸዋል ማለት ነው። ጌታን ያልተቀበሉት ግን በውሸት ሲያታልሉ የኖሩት ያው እነርሱ የአውሬውን ምልክት ይቀበላሉ። እንግዲህ እነዚህ አብያተ ክርስቲያናትን ሊዋጋ ሄደ ይላል። ሊሰባብራቸው ዘመተባቸው ማለት ነው። በቃ እነዚህ ተጋልጠዋል። በባህር አሸዋ ላይ ቆመ ይላል። በባህር አሸዋ ማለት በቢሊዮን የሚቆጠረውን የዓለምን ከሃዲ ሕዝብ አሰልፎ በአብያተ ክርስቲያናት ላይ በቁጣ ዘመተባቸው ይላል። እንዴት አይነት አስቀያሚ ቀን ነው! እንዴት አይነት ዘግናኝ ቀን ነው! እንዴት አይነት ደም የሚፈስበት ቀን ነው! እንዴት አይነት የክርስቶስ ማለት የክርስቲያኖች መጨፍጨፍ ቀን ነው! በዛን ጊዜ ሰብአዊ መብት የለም። ይህ ትንቢት በቅርቡ ይፈጸማል። የአውሬው መገለጥ በ13ኛው ምዕራፍ ይቀጥላል። ያም የሐሳዊ መሲሁን መገለጥ ያሳያል። እንግዲህ ራእይ 12 የድል ነሺ ሰራዊት ክስተት ሲጠናቀቅ የሚቀጥለው የአውሬውና የታላቁ መከራ ዘመን ነው። ራእይ 13 ከራእይ 12 የቀጠለ ክስተት ነው። እንዲያውም 13 የራእይ 12 ቁጥር 17 ማብራሪያና ሙሉ ትረካ ነው። የድል ነሺ ቅዱሳኑ የሴቲቱ ዘር፣ እነዚህ የሴቲቱ ዘር አውሬ ሊዋጋቸው በሙሉ ስልጣን የወጣባቸው እነማን ናቸው? ድል ሳይነሱና ኃይል ሳይታጠቁ የቀሩት አሁን ዛሬ ፈዘው ስጋ እያሳደዱ ኑሮ እያሳደዱ ያሉት ክርስቲያኖች ናቸው። ማለት ወንጌላውያን አማኞች ናቸው። ድል የነሱት ቅዱሳን በሕይወት ኃይል ሰማያዊ ከፍታቸውን ሰማያዊ ስፍራ ከፍታቸው ላይ ሲሆኑ፣ በስጋ እየተመላለሱ የነበሩት አብያተ ክርስቲያናት በስጋና ደም ምድራዊ ስፍራ ለመከራው ይጋለጣሉ። እነርሱም ናቸው የኢየሱስ ምስክር ያላቸው የድል ነሺዎቹ ዘር የእግዚአብሔርን ትእዛዛት የሚጠብቁት ግን ድል አልነሱ።
በጌታ ኢየሱስ በማመናቸው በደሙ የኃጢአት ስርየት ያላቸው ናቸው። ግን በመንፈሳዊነታቸው ላይ ለማተኮር፣ በመንፈስ ፍሬ ለመኖር፣ በክብር እውቀት ለመታጠቅ፣ ለክብራማው መነቃቃት፣ ለኋለኛው ዝናብ የኃይል ልብስ ትጋት ትኩረት አልሰጡምና ትምህርቱንም አልተቀበሉምና በክፉ እረኞቻቸው አማካይነት ተሞኝተው ነበርና የእግዚአብሔርን ምክር ችላ ብለው ነበርና በሰነፎቹ መጋቢዎቻቸውና በሆዳሞቹ ነቢዮቻቸው ስንፍና ተዘናግተውና ዓለምን በማሳደድ ተኝተው ነበርና የዘመኑን ማለቅ አላወቁም ነበርና ድል ለመንሳት ብቃትን አላገኙም። የዘመናችን አብያተ ክርስቲያናትና አብዛኛው ሕዝበ ክርስቲያን እዚህ ውስጥ አለ። ስለሆነም የአውሬው ሰዓት በድንገት ይመጣባቸዋል፣ የአውሬውም ሰለባ ይሆናሉ። ጆሮ ካለ ስማ። በተለይ የአዲሱ ትውልድ ክርስቲያኖች ያስተውሉ። የትበለጽጋለ ትውልድ፣ የጌታን መመለስ የዘነጋ ትውልድ፣ የዘመናዊነት ዘንዶ የዋጠው ትውልድ፣ መንፈሳዊነትንና የመንፈስ ፍሬን በጩኸት፣ በሙዚቃ መሳሪያ ጩኸት፣ ጭፈራ የተካ ትውልድ ያስተውል። የዓለም አብያተ ክርስቲያናት ፈሪሳውያን አለቆች ካካበቱት ሀብታቸውና ዝናቸው ጋር አውሬው ይሰባብራቸዋል። በእርግጥ የአውሬው ወኪሎች ናቸው እነዚህ። እንደው አብያተ ክርስቲያናት በታላቁ መከራ ውስጥ ሊያልፉ ግድ እንዳላቸው ከብዙ አቅጣጫዎች እያሳየሁ ነው። እነርሱም በሁለት አይነት መንገድ ያልፋሉ። ድል ነሺዎቹ በሰማያዊ ስፍራ ድል መንሳት ከአውሬው ተሰውረው የአውሬውን መንግስት በብረት በትር በመቀጥቀጥ ሲያልፉ፣ ሰነፎቹም በምድራዊ ስፍራ ለአውሬው ተጋልጠው በመሰቃየት ያልፋሉ። እነዚህ እንግዲህ ወይም ጌታን ይክዱታል ለሆዳቸው ሲሉ፣ አለበለዛ ደግሞ የተወሰኑት ደግሞ ቆራጦች ኢየሱስን አንክድም ብንሞት ይሻለናል፣ ቁጥር ምልክት የሰይጣንን አንቀበልም ያለው ይሰየፋሉ ማለት ነው። ጌታ ኢየሱስ ክርስቶስ የመከራው ዘመን ሳይፈጸም አይገለጥም። አብዛኛው የዓለም ክርስቲያኖች በባህር አሸዋ ላይ፣ በስጋና ደም መሰረት ላይ፣ በአዳም ዘር ላይ ተወዝፈው ሰላምና ደህንነት ነው ሲሉ ነው አውሬው የሚያገኛቸው፣ አሸዋ በሆነ ስጋና ደም ማንነት ላይ ናቸውና። አንድም አውሬ ከባህር ሲወጣ አየሁ ይላል። ሐሳዊ መሲሁ ማለት ነው። 10 ቀንዶችና 7 ራሶች ነበሩት። በምዕራፍ 12 የተገለጠው የዘንዶ ባህሪ ነው ይሄ። ምክንያቱም ዘንዶ ራሱ ነው በቀጥታ ሰው የሆነው ወይም አውሬ የሆነው። በቀንዶቹ ላይ 10 ዘውዶች በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበረ። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ትልቅም ስልጣን ሰጠው። ሰይጣን በሰው አድሮ ተገለጠ ማለት ነው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየው። ለሞቱ የሆነውን ቁስል ተፈወሰ። ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት። ለአውሬው ስልጣንን ሰጥቶታልና ለአውሬው አውሬው ማን ይመስለዋል? እርሱንስ ማን ሊዋጋ ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበትንም አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩት የሚለው በሰማያዊ ስፍራ በመንፈሳዊ ከፍታ ተሰውሮ ያሉትን ድል ነሺ ቅዱሳንን ነው እንጂ እግዚአብሔርን የማይታዩትን ወይም ፈጣሪውን እግዚአብሔርን አይደርሰውም፣ አያገኘውም። እነዚህን ቅዱሳን ሊሳደብ አፉን ከፈተ፣ ሊያክፋፋ ማለት ነው። ወንጀለኞች እንደሆኑ፣ አመፀኞች እንደሆኑ፣ ጸረ መንግስት እንደሆኑ መናገር ማለት ነው መሳደብ የሚለው። ቅዱሳንንም በምድር ስጋዊነት ተጋልጠው የቀሩትን አብያተ ክርስቲያናት ማለት ነው ይዋጋ ዘንድ ድልም ያደርጋቸው ዘንድ እንግዲህ ይሄ ነው። አሰቃይቶ ያወድማቸው ዘንድ ተሰጠው፣ ተፈቀደለት። ይህን በጸሎትም በምንም ማስቀየር፣ ማስለወጥ፣ ማሻር አይቻልም። የሚቻለው ድል በመንሳት ብቻ ነው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። የዓለም ሰዎች በሙሉ ማለት ነው ተፈቀደለት። በዓለም ሰዎች ሁሉ ላይ፣ በዓለም ሕዝብ ሁሉ ላይ ተፈቀደለት። እስራኤል በል፣ ኢትዮጵያ በል፣ አሜሪካ በል፣ እንግዲህ የዓለምን ሕዝብ እንግዲህ ለይተን አናይም። በሁሉም ላይ ባለስልጣን ንጉሥ ሆኖ ይገለጥባቸዋል። ኃይል ያለበሱትን ክርስቲያኖች በሙሉ ኃይሉ እንዲዋጋቸው፣ እንዲፈታተናቸው፣ እንዲያሳድዳቸው፣ እንዲያሰቃያቸው፣ እንዲገድላቸው ተፈቀደለት ማለት ነው። ጌታን ያላመነም የዓለም ከሃዲ ሕዝብ ሁሉ እንዲከተለው ተፈቀደለት ማለት ነው። ማንም ይህም የእስራኤል ልዩ መከራ አይደለም። የዓለም ሕዝብ ሁሉ የነገዶችና የወገኖች የቋንቋዎችም ሁሉ መከራ ነው እንጂ። ቃሉ በግልጥ ነው የሚነግረን። ድል ከመንሳት በስተቀር ማስቀረትና ማስቀየር አይቻልም። ማጭበርበርና ለማድበስበስ የሚሞክሩት በወንጌል አብያተ ክርስቲያናት ውስጥ የተሰገሰጉት ፓስተሮች የዘንዶው ሰራተኞች፣ የውስጥ ሰራተኞች ናቸው። ክርስቲያኖች ስማኝ፣ ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ዛሬ መጽሐፉን የሚያነበው ክርስቲያን ያስተውል። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። የቅዱሳን ሲል ለመከራው የተጋለጡት ክርስቲያኖች አሁን በዛን ጊዜ በኢየሱስ ለማመን የሚጸኑት፣ በቃ ስለ ስሙ እንሞታለን እንጂ አንክድም፣ አውሬው ለአውሬው አንሰግድም የሚሉት ማለት ነው። ግን የተጋለጡት እንግዲህ እነዚህ የተጋለጡት ክርስቲያኖች መከራውን ድል የሚነሱት ስለ ጌታ ኢየሱስ ጸንተው በመሰየፍ ብቻ ነው። ሞትን መፍራት አያዋጣቸውም። በእምነት መሞት ብቻ ነው የሚቀራቸው። ሌላም አውሬ ከምድር ሲወጣ አየሁ ይላል። ሐሰተኛው ነቢይ ነው። ከላይ ያነበብነው ሐሰተኛው ክርስቶስ ነው። ቀጥሎ የምናነበው ሐሰተኛው ነቢይ ነው። ጣምራ ነው። የዓለም መንግስትም የሚሰራው የዓለም መንግስታት የሚሰሩትም በጣምራ ነው። ፖለቲካና ሃይማኖት አንድ ላይ ተገምደው ነው። በመጨረሻም ሲገለጥ ሐሳዊ መሲሁና ሐሳዊ ነብዩ በጣምራ ነው። ወደ ሲኦል ሲወርዱም በጣምራ ነው። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት። እንደ ዘንዶ የሚናገር ነበር። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነው ቁስል ሐሰተኛው ነቢይ ለሞቱ የሆነው ቁስል ተፈወሰለት። ቆስሎ ነበረ። ይህንን ቀደም ሲል ተርክ ያለሁኝ መቼ እንደቆሰለ እና ደግሞ በፍጻሜው እንደሚፈወስ። ይህም የሮም ካቶሊክ ጳጳስ ስልጣን በማርቲን ሉተር በተመታና ተሐድሶ በሆነ ጊዜ፣ ወንጌል በተሰበከ ጊዜ፣ የጳጳሱ ሰይፍ በተቆረጠ ጊዜ ወይም በደሎደሞ ጊዜ ዘንዶው ቆሰለ፣ ለሞት ቆሰለ። በፍጻሜው ደግሞ ሐሳዊ ነቢይ ሆኖ ሲገለጥ ቁስሉ ሻረ ማለት ነው። እንግዲህ በቫቲካን የተቀመጠው ፖፕ በቀጥታ የዘንዶው ሰራተኛ መሆኑ፣ ዋና ሰራተኛ መሆኑ በደንብ ነው የምናውቀው። ለሞቱ የሆነው ቁስል ተፈወሰለት። የሚፈወሰው ለምንድን ነው? በሙሉ ስልጣን እንደገና እንዲሰራ ስልጣን ስለሚሰጠው ነው። በቃ ስለዚህ በዚህ ስልጣን አብያተ ክርስቲያናትን ያርዳቸዋል። ከሉተር በፊት ወደ 100 ሚሊዮን የሚጠጉትን እንዳረደ በፍጻሜው ደግሞ የዓለምን እንግዲህ የዓለም አብያተ ክርስቲያናት በመዝገባቸው ውስጥ በአባልነት ስንት ክርስቲያኖች አሉ? እነዛም በሙሉ ያርዳቸዋል ማለት ነው። ድል ከነሱት በስተቀር። ለነገሩ ድል የነሳ ነው፣ እኛ በእነሱ መዝገብም ውስጥ የለንም። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። ለአውሬው እንዲሰግዱለት ያደርጋል። አሁንም በአብያተ ክርስቲያናት የተቀመጠው የዘንዶ ወኪል ጳጳስና የሱ ሰራተኞች የዓለምን ክርስቲያኖች ለዘንዶ እንዲሰግዱ የዘንዶውን ስራ እንዲሰሩ እያደረገ ነው ያለው። በጣም ግልጽ ነው። ሁሉንም ከፍሬው ነው የምናውቀው። ከፍሬያቸው ታውቋቸዋላችሁ ስላለ ሁሉንም ከፍሬው እናውቃለን እንጂ በስም መኮፈስ አይቻልም። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍ ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። ራእይ 13 ከ1 እስከ 10፣ ከ11 እስከ 14። ዳንኤልም ጥንት በሩቁ በራእይ የተመለከተው የጌታ ኢየሱስ ቅዱሳን አውሬው እንደሚሰባብራቸው ነው። ይህም አውሬው ሊሰባብራቸው ካልቻለው ከሚሰባብሩት እሳታማ ድል ነሺ ቅዱሳን በስተቀር ማለት ነው። እነሆም ያ ቀንድ ከቅዱሳን ጋር ማለት ከክርስቲያኖች ጋር ሲዋጋ አየሁ። በዘመናት የሸመገለው እስኪመጣ ድረስ ማለት ጌታ ኢየሱስ በክብር እስኪገለጥ ድረስ፣ ፍርድ ለልዑሉ ቅዱሳን እስኪሰጥ ድረስ፣ ቅዱሳኑ መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው። እስከዚያ ድረስ ማለት ለ42 ወራት ማለት ነው። አሸነፋቸው። ነገር ግን ፍርድ ይሆናል እስከ ፍጻሜም ድረስ ያፈርሱትና ያጠፉት ዘንድ ግዛቱን ያስወግዱታል። የሚያፈርሱትና ግዛቱን የሚያስወግዱት ሰማያዊን ስፍራ የወሰዱት ድል ነሺ ኃያላን መኖራቸውን ይጠቁመናል። ሴቲቱን በሁለት አይነት ማስረጃ የክርስቶስ ቤተ ክርስቲያን ድል ነሺ ቅዱሳን መሆናቸውን ከብዙ አቅጣጫዎች አሳየሁ። ዳንኤል 7 ከ21 እስከ 22 እና 26። ኃያላኑ ከፍታቸውን በመውሰድ ላይ በመሆናቸው ጌታ አጃቢዎችን እያዘጋጃቸው ነው። ዛሬ በአውሬው መንግስትና በዙፋኑ ላይ የቁጣውን እሳት ያወርድ ዘንድ የሚያገለግሉትንና ቁጣውን የሚያስፈጽሙለትን ጽዮን ሰራዊቱን እንደ ኤልያስ ተሰውረው አውሬው የተገለጠባትን ምድር የሚቀጡትን እሳታማዎቹን መልኮቹን አሁኑኑ እያስታጠቃቸው ነው። በክብር እውቀት ሙላቱም ደግሞ ይፈጥናል። እንግዲህ እነዚህ የአውሬውን መንግስት የሚያፈርሱትና ግዛቱንም የሚያስወግዱ ፍጻሜውንም የሚያስፈጽሙ ጦረኞች ለ3 ዓመት ተኩል ከአውሬው ፊት ተሰውረው የሚኖሩ የአውሬውን መንግስት በመቅሰፍቶች ሁሉ የሚቀጡ ድል ነሺ ሰራዊት ናቸው። ይህንን እስራኤል ነው ብለህ ብትተኛ በውሸተኞቹ አስተማሪዎችህ ትምህርት የትንቢት ቃሉን ባለመስማትህና ባለማወቅህ ባለመጠበቅህም የመከራው ጎርፍ ሰለባ ትሆናለህ። የፍጻሜውንም ጦርነት አትዋጋም፣ ከድል ነሺ ኃያላን ጋራም እድል ፈንታ የለህም። ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የሚቀጠቀጡት የዓለም ከሃዲ አሕዛብ ናቸው። የሚቀጠቅጠውም ከቤተ ክርስቲያን ውስጥ ድል ነስቶ የወጣው ድል ነሺ ህብረተሰብ ነው። የንጋትንም ኮከብ እሰጠዋለሁ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይህ በብረት በትር ምድርን መግዛት ለአብያተ ክርስቲያናት የተሰጠ የድል ነሺዎቹ እድል ፋንታ ነው። ራእይ ምዕራፍ 2 26 እስከ 27፣ ዳንኤል 7 25 እስከ 27። በራእይ 12 ላይ የቤተ ክርስቲያኑን ድል ነሺና ኃያል እንዲሁም ገዢ ሰራዊት ሴት ይላታል። ድል ነሺ ወንዶችና ሴቶች ናቸው እንጂ አንስታይ ጾታ ማለት አይደለም። ይህቺ የድል ነሺ ሰራዊት ሴት ወገኖች ዘመኑን አስተውሎ በክብር እውቀት ትጥቅ ከስጋዊ ስርዓት በመውጣትና ሰማያዊውን ስፍራ የኃይል ከፍታ በመውሰድ ላይ ባሉበት ሰዓት አብዛኛው ክርስቲያን ግን ዓለምን በማሳደድ ላይ በዘርና በስጋ በመከፋፈል በደም አፍሳሽ ፖለቲካ ውስጥ በመግባትና በመሰማራት የአውሬው ተከታይ ለመሆን እየተዘጋጀ ነው። ምድራውያኑ እረኞቻቸው፣ እረኛ ሲል ሁልጊዜም የቤተ ክርስቲያን መሪዎችን ነው። እረኞቻቸው መሪነት፣ በምድራውያኑ መጋቢዎቻቸው መሪነት ከዓለም ልጆች ጋር ምድራውያን እና አዳማውያን ሆኖ በክፋት ተጠምደው በዘንዶው ወጥመድ ውስጥ ክርስቲያኖቹ ገብተዋል። ኃይል የሚለብሱበትን ሰዓት በሚጠፋው ዓለም ጉዳይ እንዲያባክኑት ሰይጣን ሸንግሏቸዋል። አምልኳቸውንና ጸሎታቸውን ሁሉ ከምድራዊ ነገራቸው ከትዳር አንጻር እንዲያደርጉት በማታለል የጌታን በክብር መገለጥ እንዳይጠባበቁ አዘናግቷቸዋል። የዚህም አዚም አራማጆች የሆኑት ሆዳሞች ነቢዮችና ምንደኞች መጋቢዎች አብያተ ክርስቲያናትን በባለቤትነት ተቆጣጥረዋል። ክርስቲያኑንም በምድራዊነት ስብከትና ትንቢት አጃጅለውታል። እግዚአብሔርም በእነዚህ እረኞችና ነቢያት ይፈርዳል። አስቀድሞም ግን የፍርዱን ቃል በአገልጋዩ በእኔ በኩል እየነገራቸው ነው። ማምለጥ አይችሉም። ስለ ነቢያት ይላል ኤርምያስ፣ ልቤ በውስጤ ተሰብሯል፣ አጥንቶቼ ሙሉ ታውከዋል። ከእግዚአብሔር ቃል የተነሳ ከቅዱስ ቃሉም የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሆኛለሁ። ምድር ከአመንዝሮች ተሞልታለችና ከመርገምም የተነሳ ምድር አልቅሳለች። የምድረ በዳ ማሰማሪያ ደርቋል። አካሄዳቸው ክፉ ነው፣ ብርታታቸው ቅን አይደለም። ነቢዩና ካህኑ ረክሰዋልና በቤቴም ውስጥ ክፋታቸውን አግኝቻለሁ ይላል እግዚአብሔር። ዛሬ በአብያተ ክርስቲያናት ሁሉ ውስጥ ክፋታቸው ተገኝቷል። ደም አፍሳሽ እረኞች የሌሉበት አብያተ ክርስቲያናት፣ ደም አፍሳሽ ክርስቲያኖች የሌሉበት አብያተ ክርስቲያናት በኢትዮጵያ ውስጥ የሉም። ደፍሬ ነው የምናገረው፣ የሉም፣ የሉም። እጃቸው ከደም ንጹሕ የሆነ ክርስቲያኖች በጣም ጥቂቶች ናቸው። በየአብያተ ክርስቲያናቱ አሉ፣ ግን በጣም ጥቂት ናቸው። ግን ሰሚ የላቸው። ስለዚህ መንገዳቸው በጨለማ እንዳለች ድጥ ስፍራ ትሆንባቸዋለች፣ እነርሱም ፍግም ግም ብሎ ይወድቁባታል። ይሄ ውድቀት አሁን ጀምሯል። እኔም በምጎበኛቸው ዓመት ክፉ ነገርን አመጣባቸዋለሁና ይላል እግዚአብሔር። በሰማርያ ነቢያት ላይ ስንፍናን አይቻለሁ። በበዓል ትንቢት ይናገሩ ነበር፣ ሕዝቤንም ያስቱ ነበር።
በኢየሩሳሌም ነቢያት ላይ የሚያስደነግጥን ነገር አይቻለሁ። ያመነዝራሉ፣ በሐሰትም ይሄዳሉ። ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ዛሬ ፓስተሮች በኢትዮጵያም አብያተ ክርስቲያናት ውስጥ በዓለምም እንዲሁ ስራቸው አመፀኞችን፣ አንገተ ደንዳናዎችን፣ ነፍሰ ገዳዮችን፣ ጉቦ የሚበሉትን ማደንደንና ማበረታታት ነው። አይዞህ ትባረካለህ፣ ትሾማለህ፣ ትሸለማለህ እያሉ ነፍሰ ገዳዮችን ሲያበረታቷቸው እንጂ በድፍረት ሲዘልፉና ሲቃወሙ ኃጢአትን ሲያወግዙና ሲያስወግዱ አላየንም። ኃጢአትን የሚያወግዘውንና የሚቃወመውንማ ከመካከላቸው አሳደዋል። ለዚህም ክፉ ዋጋ ይከፍላሉ። ሁሉም እንደ ሰዶም የሚኖርባትም እንደ ገሞራ ሆኑብኝ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከኢየሩሳሌም ነቢያት እርኩሰት በምድር ሁሉ ላይ ወጥቷል። ከነቢያት እርኩሰት በምድር ሁሉ ላይ ወጥቷል። እንዲሁም በኢትዮጵያ ውስጥ ካሉት ነቢያት እና አገልጋዮች እርኩሰት ወደ ኢትዮጵያ ሁሉ ወጥቷል። ፈውስና መዳን አልወጣም፣ እርኩሰት ግን ወጥቷል። እግዚአብሔር እንዲህ ይላል፣ እሬትን አበላቸዋለሁ፣ የሐሞትንም ውሃ አጠጣቸዋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ፣ ከንቱነትን ያስተምሯቸዋል። ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣውን ራእይ ይናገራሉ። ያውም ሟርተኞች፣ ጠንቋዮች ናቸው። በግልጽ እናገራለሁ። በኢትዮጵያ ውስጥ የተነሱት ነቢዮች ጠንቋዮችና ሟርተኞች፣ ነፍሰ ገዳዮችና ጨካኞች መሆናቸውን በግልጽ እናገራለሁ። ጌታ አመልክቶኛል። የሚሰበሩበት ጊዜ ከመሆኑ በፊት ግን እንድዘልፋቸው ነግሮኛል። ግን ንስሐ አይገቡም። ስለዚህም ያልቃሉ። የተከተሏቸውም ሕዝብ ወደ መጨረሻው ቀን ነውጥ ውስጥ ገብተዋል። ወደ ፍጻሜውም ይሄዳሉ። ለሚንቁኝ ሁልጊዜም እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ። ይሄ ነው የእነሱ ትንቢት። በልቡም እልከኝነት ለሚሄድ ሁሉ ክፉ ነገር አያገኛችሁም ይላሉ። ቃሉን ያይና ይሰማ ዘንድ በእግዚአብሔር ምክር የቆመ ማን ነውና? ማን ነው ወንጌል ያነበበ? ማን ነው በወንጌል ቃል የኖረ? ማን ነው? መልሱልኝ። ቃሉን ያደመጠ የሰማ ሰው ማን ነው? ይጠይቃችኋል። ኤርምያስ 23 ከ9 እስከ 16። አሁን ክፉ በዘንዶነቱ ለሆዳቸው በስውር እያሰገዳቸው ነው። ማንን? ክርስቲያኖችን። በአውሬነቱ ሰዓት ግን በግልጥ እንዲሰግዱለትና ምልክቱንና ቁጥሩን እንዲቀበሉና ጌታ ኢየሱስን እንዲክዱ በዚሁ ሆዳቸው ያስገድዳቸዋል። ሆዱን ያለ ሆዱን ይወጋልና። በኢዩኤል ትንቢት መሰረት በፍጻሜው ሰዓት መንፈሳውያን ክብራማ መነቃቃት ውስጥ በሚሆኑበት በዚህ ውድ ሰዓት ብዙሃኑ የዓለም ሕዝበ ክርስቲያን በምድራዊነትና በባቢሎን ሰምጠዋል። ድል ነሺዎቹ ግን አሁኑኑ በታላቅ ትጋት ላይ ናቸው። ከረከሱት አብያተ ክርስቲያናት ግን በመውጣት ከኤልዛቤል መምህራንና ስርዓት ድል ነስተው ወጥተዋል። የእነርሱ ሙላት እስኪሆን ብቻ ነው ይህ የክብር መነቃቃት የሚቀጥለው። ሙላቱንም 144,000 ይላቸዋል። ቁጥሩም የ12 ብዜት ነው። 12 የእግዚአብሔር እስራኤል ቁጥር ነው። አክሊልህን ማንም እንዳይወስድብህ የከፍታህን እውነት አጽንተህ ያዝ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስፍራችን በመሰረቱ ይህ ሰማያዊ ስፍራ ነው። ይህም የመንፈሳዊ ማንነት አድራሻ ነው። ስጋና ደም የማይታወቅበት ማንነት ነው። ከመንፈስ የተወለደ መንፈስ ሰው ስፍራ ነው። ይህ እውቀት ነው መሰወርን የሚገልጠው። መሰወር ለስጋውና ለአደጋዎች ለጨለማ ኃይላትም ሁሉ አለመከሰትና አለመጋለጥ ነው። ሰይጣን በሰማያዊ ስፍራ በሚኖርበት ሰዓት ሁሉ ስውር ነው። ወደ ምድር ሲጣል ግን በስጋ ሆኖ ይገለጣል እንጂ ስውር አይሆንም። በግልጥም ክርስቶስን ይቃወማል። በግልጥም የዓለምን መንግስት የዓለምን ሕግ አንድ ያደርጋል። እርሱም ጸረ ክርስቶስ። በአንጻሩ እኛ ሰማያዊውን ስፍራችንን ስንወስድ ስጋና ደም ሰው የአውሬው ህብረተሰብ ሊያየንና ሊጎዳን አይችልም። ስለዚህ ነው እዚሁ ሆነን ሳንታወቅ ተሰውረን ጌታ በክብር እስኪገለጥ ድረስ የመከራውን ዘመን የምናልፈው። ጌታ እስኪገለጥ ድረስ ሞትን ሳያዩ የሚቆዩት ድል ነሺ ሰራዊት እነዚህ ናቸው። ይህም እውነት በፍጻሜው ሰዓት በክብር እውቀት የተገለጠው ጥንታዊው ምስጢር ነው። እነሆ አንድ ምስጢር እነግራችኋለሁ ይለናል ጳውሎስ። ምስጢር ማለት ብዙ ስጋውያን የማይገባቸው ማለት ለተወሰኑ ጠቢባን ብቻ የሚገለጥ እውነት ማለት ነው። አንድ ምስጢር ነግራችኋለሁ፣ አስተውል። ሁላችንም አናንቀላፋም ሲል የማናንቀላፋ ሞትን የማናይ አለን ማለት ነው።
ነገር ግን የኋለኛው መለከት ሲነፋ፣ የኋለኛው መለከት የመጀመሪያው መለከት ሳይሆን ሰባተኛው መለከት፣ ሰባተኛው መለከት በመጀመሪያው ማተም ሳይሆን በሰባተኛው ማተም መፈታት። እንግዲህ ሐሰተኛ ፓስተሮች እንግዲህ በጊዜ ስፍራችሁን ፈልጉ። ንስሐ በአደባባይ ስላስተማራችሁት የሐሰት ትምህርት በአደባባይ ንስሐ በመግባት ወይ በሲኦል በመቃጠል። ሁላችን በድንገት የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና የመጀመሪያ መለከት ሳይሆን ሰባተኛው መለከት፣ እርሱም በመጀመሪያ ማተም ሳይሆን በሰባተኛው ማተም መፈታት። ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ያን ሰዓት በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ሞትን የማንቀምስ ድል ነሺዎች ያንቀላፉትን በመከራ የተሰዉትንም አንቀድምም። ኤፌሶን 1:3፣ አንደኛ ቆሮንቶስ 15 ከ51 እስከ 52፣ አንደኛ ተሰሎንቄ 4:15።